አለን። ዛሬ ደግሞ ከኢትዮጵያ አየር መንገድ እንግዳ ይዘናል። ስለዚህ ራሳቸውን አስተዋውቀውን አቶ መስፍን ብሩ የ integrated communication አይደለም ከዛ department ናቸው እና ሙሉ ስማቸውን እና እኔ ካልኩኝ ስራ ኃላፊነታቸውን ማስተዋወቅ የሳቸው ድርሻ ነው የሚሆነው ትላለህ። ታዲያስ አዲስ ስለሆነ ብዙም formal አይደለንም ፕሮግራማችን።
እንትን ነው፣ መጫወታ ነው።
ስለዚህ ከአየር መንገድ ጋር የተለያዩ ጉዳዮችን እያነሳሳን እንቀጥላለን። 75ኛ ዓመቱን እያከበረ ነው ያለው፣ አዳዲስ ነገሮችን ይዞ እየመጣ ነው ያለው የኢትዮጵያ አየር መንገድ፣ በተለይ ከዲጂታል ከማድረግ አየር መንገዱ ከኮቪድ ጋርም አተረፉ ከተባሉ ጥቂት ሶስት አይደለም ከሶስት አየር መንገዶች አንዱ የኢትዮጵያ አየር መንገድ መሆን ችሏል።
በጣም ጥቂት ሊባል የሚችለው።
እነዚህን እያነሳሳ ነው እንጨዋወታለን። ስለመጡ በጣም ደስ ብሎናል።
በጣም እናመሰግናለን ስለመጡ።
ስለዚህ ከቦታቸው integrated communication ናቸው እያልኩ ነበር።
በጣም አመሰግናለሁ። ስሜ መስፍን ብሩ ይባላል። በኢትዮጵያ አየር መንገድ ውስጥ የ integrated marketing communication ዳይሬክተር ነኝ። ይህ ክፍል በዋናነት የሚሰራው የዲጂታል እና የ e-commerce ስራዎችን ነው። አየር መንገዱን በማዘመን በኩል በ e-commerce እና በ infrastructure የመሳሰለው የግብይት መንገድ የተሻለ service ለመስጠት የተዘጋጀ ክፍል ነው።
በተለይ አሁን የኢትዮጵያ አየር መንገድ እንግዲህ ወደ 75ኛ ዓመቱን እያከበረ ነው ያለው። የ75 ዓመት ወጣት ነኝ እያለ ነው ያለው። ብዙ ጊዜ በ75 ዓመት ወጣት አላውቅም፣ ግን የኢትዮጵያ አየር መንገድ ወጣት ነኝ ብሏል። አያያዛቸውንም ስትመለከት ደግሞ አየር መንገዱ በእርግጥም ወጣትነቱን የምታየው የሚጀምራቸው አዳዲስ ፕሮጀክቶች እድገቶቹን የሚያመላክቱ ጭምር ናቸውና ኮቪድ እንዴት አስቸጋሪ ነበር በእናንተ company ዘንድ?
ከዛ ጋር ተያይዞ የነበረውም company ውም ከኮቪድ ጋር ተያይዞ successful ነበር፣ በጣም ውጤታማ ነበርና እንዴት እንደው manage ተደረገ?
እንግዲህ የኢትዮጵያ አየር መንገድ ትልቁ የስኬት ሚስጥር ነገሮችን ቀደም ብሎ ማሰብና መዘጋጀቱ ነው። ከኮቪድ በፊት የኢትዮጵያ አየር መንገድ Vision 2025 የሚባል ራዕይ 2025ን ፕላን ሲያወጣ በዛው ውስጥ የሰው ኃይል ማጠናከር፣ የመሰረተ ልማት ማጠናከር፣ የ system ማጠናከር እና የአይሮፕላኖችን ግዢ ማጠናከር ነበር። እንግዲህ እዚህ ውስጥ system የምንለው የ IT ውንም ይጨምራል። ይሄ የ communication ወይም የመገናኛ መስመር መዘርጋት ነው። ስለዚህ ቀደም ሲል Ethiopian Airlines ኮቪድ ይመጣል ብሎ አስቦ ሳይሆን በ IT ው ዘርፍ ራሱን በደንብ አበልጽጎ በማዘመኑ ላይ ብዙ ስራ ሰርቶ ስለነበር ኮቪድም ሲመጣ ራሱን አዘጋጅቶ ቀበቶ በማጥበቅ እንዴት ብለን ከዚህ ፈታኝ ጊዜ እንወጣለን በሚል የራሱን ፕላኖች አውጥቶ ሲሰራ ነበር። ከነዚሁም ውስጥ በዋናነት ያደረገው ኢትዮጵያ አየር መንገድ ሁሉም አየር መንገዶች ground ሲደረጉ ወይም እንዳይበሩ ሲደረግ ስራው ላይ መቆየት ስላለበት የኮቪድ መከላከያ
እነዚህ የ safety
PPE የሚባሉትንና የመሳሰሉትን እንደ ማስክ የመሳሰሉትን ለማሰራጨት በየሀገሩ ይበር ነበር። ይህንን ለማድረግ ያሉት የካርጎ አይሮፕላኖች በቂ ስላልነበሩ በተጨማሪ የመንገደኛ አይሮፕላኖችን ወደ ካርጎ ለውጦ
እንዴት ማጣጣም ቻ ወንበሩ ተፈቶ እዛ ላይ ልክ እንደ ሰው ነው እቃው የሚቀመጥ የነበረው ማለት ነው።
አዎ፣ ምንድን ነው የሚባለው? ይሄኛው cargo converted aircraft ነው የምንላቸው። ወንበሮቹ ይነቀሉና በወንበሮቹ ወይም ይታጠፉና በላያቸው ላይ ካርጎ ወይም ጭነት እንዲጫንበት ይደረጋል። ያንን ለማድረግ ወደ 25 የመንገደኛ አይሮፕላኖች ወደ ካርጎ ለውጠን ስንሰራ ነበር።
ስለዚህ እንደምንም አለፈው።
አልቆመም።
ምንድን ነው ኑሮ በዘዴ ኮቪድን በዘዴ።
ስለዚህ አልቆመም። ሰዎች ነው ያልተሳፈሩት እንጂ እንቅስቃሴው አልቆምም።
እንጂ ስራ ነበር።
አሁን ከዘመናዊ አሰራሩ አሁን ባለው አየር መንገዶች በዓለም አቀፍ ደረጃ በአብዛኛው digital platform ነው ያለው።
ትክክል ነው።
ከቲኬት book ከማድረግ ጀምረ ሌሎች ሌሎች ነገሮችን አገልግሎቶችን ለመጠቀም ኦንላይን ነው ያለውና እንደው በንጽጽር አሁን ጥሩ experience ካላቸው ወይም best experience ካላቸው ከሚባሉ airliner ኦች ጋር ሲታይ የኢትዮጵያ አየር መንገድ ምን ያህል ዘምኗል ማለት ይቻላል?
በቴክኖሎጂ ደረጃ ሲታይ ከትልቅ ከሚባሉት airline ኦች እኩል በሚባል ደረጃ ላይ አለ የኢትዮጵያ አየር መንገድ። በ IT ውም ብትል በ infrastructure ም በሌሎችም በ aircraft ዘመናዊነት ስለ aircraft ኦቻችን ብንናገር የ aircraft ኦቻችን እድሜ ከ7 ዓመት ያነሰ ነው። ያ ማለት አይሮፕላኖቹ ያለምንም በየቦታው መቆም ወይም technical ችግር ሳይገጥማቸው እንዲበሩ ይረዳቸዋል። ሁለተኛ የዚህ የአካባቢን የአየር ብክለት በተመለከተ የ carbon emission ን ይቀንሳል። ስለዚህ ዘመናዊ የሆኑ አይሮፕላኖች አሉን፣ የሰለጠኑ የሰው ኃይል አለን። እንዲሁም የ IT structure ኣችን ዘመናዊና ወቅቱን የጠበቀ ነው።
ስለዚህ አሁን ሰዎች ትኬት ከመቁረጥ ጀምሮ check-in ለማድረግ እነዚህን ነገሮችን በዲጂታል ዘዴዎች መጠቀም ይችላል። ተጨማሪ advantage ኦች ይዞላቸው ይመጣል። ግን በዲጂታል ሲሄዱ፣ በዲጂታል ትኬት ሲቆረጥ፣ በዲጂታል check-in ሲደረግ ይዞላቸው ይመጣ advantage ኦች አሉ።
አዎ፣ በዋናነት ወደ digitalization የሚያስኬደን የዓለም ሁኔታ ነው። ዓለም ዲጂታል እየሆነች ነው። በሀብትም በስኬታማነት ደረጃ ስናይ ዓለማችን ወደ ዲጂታል ዓለም እየተለወጠች ነው። ይሄንን በተመለከተ digital service መስጠት እንደ ምርጫ ሳይሆን ግዴታም እየሆነ ሄዷል። እና እኛ የ digital service ውስጥ አንደኛው web service ነው። Website ላይ ገብቶ አንድ ሰው book አድርጎ መዝግቦ ትኬቱን ገዝቶ መውጣት ይችላል። ከዛ ውጪ የሞባይል application ተጠቅሞ በሞባይል ምዝገባ አድርጎ ትኬቱን ገዝቶ የሚፈልገውን ምግብ መርጦ መቀመጫውን መርጦ ሁሉን ነገር ጨርሶ check-in አድርጎ ከቤቱ በቀጥታ ወደ airport ሄዶ ሻንጣውን ብቻ የሻንጣ ማስረከቢያ ቦታ ላይ ጥሎ immigration process ኡን አልፎ መሳፈር ይችላል። ይሄ ለምን ይረዳል? በተለይ በአሁኑ ሰዓት እንደምታውቁት የኮሮና ቫይረስ እስካሁን አስቸጋሪ እየሆነ ነው ያለው። Contactless የሆነ፣ ንክኪ አልባ የሆነ የጉዞ ስርዓትን ማካሄድ ይቻላል። መንገደኛው ቤቱ ቁጭ ብሎ ምዝገባ በማድረግ፣ ክፍያ በመፈጸም፣ የሚፈልገውን ነገር በመምረጥ ቀጥታ airport ማንንም ሳይነካ አይሮፕላን ውስጥ መግባት ይችላል። ያንን ያመቻቻል። ይሄ በመሆኑ አንደኛ የስራ ቅልጥፍናን ይሰጣል። ለመንገደኛውም airport ላይ ሄዶ በወረፋ እንዳይጉላላ ይረዳዋል። በአጠቃላይ የአይሮፕላኑንም የ on time performance ወይም በሰዓት የመነሳትና የማረፍ ሁኔታም ያቀላጥፋል። ስለዚህ የበረራ መዘግየቶችም ይቀራሉ።
ትልቅ advantage ኦች ናቸው ያላቸው።
አዎ፣ በጣም ትልቅ advantage ኦች አሉ። ለተጠቃሚው ሰው ብዙ ጥቅሞችን ነው የሚሰጠው። በፊት ከነበረው ትኬት ቆርጠህ ካለው manual እንትን ጋር ሲነጻጸር።
በጣም እኔ እንኳን ብዙ ጊዜ ኦንላይን የምጠቀመው discount ስላለ ነው። ትኬት ስቆርጥ discount አለ።
እንደዛ መጀመሪያውንም እንደዛ ትልም
ያልነገርኩህ እኮ ያልነገርኩህ እሱ ነው።
ምቾቱ ስቤት
አጠያየቅህን ነው እኮ አሁን ያላስተካከልከው። ኦንላይን ስንቆርጥ ስንት ይቀንሳል ምናምን ነው ማለት የነበረብህ። ዳር ዳር እያልክ እኮ ነው ታዴ።
አቶ መስፍን፣ እሱ ነገር አለው አለ እስካሁን እስከ ቅርብ ጊዜ ድረስ ነበር ተጠቅሜ ያውቃለሁ።
አለ። ፈረንጆቹ የሚሉት comfort of your home service ማግኘት ትልቅ ነገር ነው። ቤት ቁጭ ብለህ ቡናህን እየጠጣህ ምዝገባህን አድርገህ ወረፋና እንግልት ሳይደርስብህ ትኬትህን ይዘህ ወደ airport መሄድ
በዚህ ላይ በቅናሽ
ትልቅ ምቾት ነው። በዛ ላይ ደግሞ ይሄንን አገልግሎት ለማስተዋወቅ ቅናሾች እናደርጋለን። ከ5 እስከ 10% ቅናሽ እናደርጋለን። ስለዚህ አንድ መንገደኛ በትኬት ቢሮዎች ወይም በሌሎች አገልግሎቶች ሄዶ ከሚያገኘው ቅናሽ አለው የእኛ የ online service።
የትኛውንም በረራ ቢሆን ማለት ነው።
ወደ የትኛውም ሀገር ቢሄድ። ከዛ ውጪ አሁን በቅርቡ ያደረግነው ደግሞ የ5 ኪሎ ግራም ተጨማሪ የሻንጣ ነጻ ፈቅደናል።
ጓዝ ስለሚበዛበት እንትን ጓዝ የሚበዛ።
ስለዚህ አዎ፣ ያ ማለት እንግዲህ ከተፈቀደው የሻንጣ ነጻ ሻንጣ ውጪ 5 ኪሎ ግራም እንፈቅዳለን። ያ በብር ቢለወጥ ብዙ ነው እና ይሄም አንድ advantage ነው።
ይሄ ጥሩ ነው። አንተ ቅናሹ ባልከው ልክ ሁሌ እቃ ቅር ይለኛል።
አንተ መቼ እኔ የገንዘቡ ቅናሽ ላይ ነበርኩ፣ አንተ ጉዞ ላይ ነህ።
የሆነ የረሳሁት ዕቃ አለ ይመስለኛል። በተለይ የሆነ ቦታ ሄደህ ርካሽ ከሆነ የምገዛው ትንሽ ስድስት እንዳልገዛ እሺ አይሉም ምናምን ምናምን ትላለህ እና አሁን ይሄ ትንሽ ተንፈስ የሚያደርግ ነገር ብሎ አግኝቼዋለሁ።
አዎ፣ ምቾቱም በዋጋ ቢተመን ብዙ ነው አይደለም? ወረፋ ጊዜ የጊዜም ዋጋ በጣም
በተለይ አሁን ከሀገሪቱ ተጨባጭ ሁኔታ አንጻር ብዙ ጊዜ በመኪና ከመጓዝ ይልቅ የአየር ጉዞዎች more ተመራጭ እየሆኑ ነው ያሉት ወቅታዊ ሁኔታውን ስንመለከተውና local flight ኦች ላይ more እየሰራችሁባቸው ነው ያላችሁት። Destination ማብዛት፣ ሰዓትና ቁጥራቸው መጨመር፣ እነዚህ አይነት ነገሮች ላይስ?
አዎ፣ እየጨመርን ነው። በኮቪድ እና በነበሩ አንዳንድ ሁኔታዎች በረራዎች ቀንሰው ነበር ከአሁን በፊት። አሁን ግን የምንበርባቸው መዳረሻዎች እየጨመሩ ነው። ወደ 22 የሀገር ውስጥ መዳረሻዎች እንሄዳለን። በአጠቃላይ ወደ 127 international destinations እንሄዳለን። ግን የየሀገሩ የኮቪድ ሕግና የመንግስት የሚያወጣቸው ሕጎች እያገዱን ነው እንጂ እኛ አቅሙም ዝግጁነቱም አለን። ስለዚህ አይሮፕላኖቻችን በበቂ ሁኔታ ዝግጁ ናቸው እና መንገደኞቻችንን ሙሉ service መስጠት እንችላለን። ግን አንዳንድ ቦታ frequency ው ቀንሷል። ምክንያቱም ከኮቪድ ጋር በተገናኘ በሳምንት በቀን በቀን የምንበራቸው ቦታዎችን አይ በሳምንት የተወሰነ ቀን ብቻ እንድንመጣ ያደረጉን ሁኔታ አለ። ከዛ ውጭ እኛ ዝግጁ ነን በሁሉም መልክ።
ቅድም ከሰሚ ጋር ስናወራ 75ኛ ዓመቱን አስመልክተን አየር መንገዱ ለብዙ ህጻናት፣ ብዙ ሰው በኢትዮጵያ ውስጥ ህጻናት በተለይ ፓይለት መሆን ከዛ ዶክተር መሆን አይደለም ህጻናት ብዙዎቹ
በፊቱ በተለይ
የሆኖቹ
አይ ነገሩን ያልኩት የሆኖቹ በፊት ስንጠየቅ ከሁለቱ አናልፍም ብዬ ነው፣ ዶክተር፣ ፓይለት። አሁን ባለፈው software developer ብሎኝ የሆነ KG ተማሪ ከዛን ጊዜ ጀምሮ ግራ ገብቶኛል።
ጋዜጠኛ አይሉ።
Software developer አለ፣ ሶስተኛ ዘርፍ መጣ። በፊት ፓይለትና ዶክተር ነበረ።
አሁን ብዙም ይጠራል።
አዎ፣ ብዙ ይጠራሉ።
ግን ከ75 ዓመት አንጻር ይሄ በቀላሉ ሰው ህጻናትም ወጣቶችም ወይም ደግሞ research ተመራማሪዎችም ሊያዩት የሚችሉት ስለ ሙዚየም እያነሳን ነበር።
አዎ፣ normally ሁላችንም የምናስበው ይመስለኛል። ይህን ስሜት ብዙ ኢትዮጵያውያን የሚጋሩት ይመስለኛል። ኢትዮጵያ አየር መንገድ እንደ አንድ ተቋም፣ እንደ አንድ ድርጅት የሚታይ አይደለም። ትልቅ ነው። ይሄ ከአገር ጋር እያይዘህ የምታየው ነው። Flag carrier ም ነው። በዛ ላይ ደግሞ እንደ የሆነ የምትገለጽበት የለም፣ እንደ ኩራት ነገር የምታየው ተቋም ነው እና ታሪኩም ብዙ ነው። እኔ ብዙ ጊዜ አነሳለሁ። ኢትዮጵያ አየር መንገድ ታሪክ እንደ documentary ም ቢሰራ እንደ እንትንም ቢነገር በጣም የብዙ ዓመት ታሪክ፣ ብዙ አስቂኝም ደስ የሚሉም በጣም challenging ነገሮችም ያለፈ ነው።
በተለይ post የምታደርጋቸውን ፎቶዎች አይልህ ነበር አንዳንድ ሰው።
አዎ፣ ሰዎች ሰው ሊቀበሉ ፈረስ ይዘው እንትን ጋር runway ላይ ሜዳ የሄዱ፣ ሙዝና እንትን የሚጭኑ ሰዎች ፍየል ይዘው የቆሙ አይቻለሁ።
የሀገር ውስጥ በረራ።
የሀገር ውስጥ በረራ ይቻላል።
ብዙዎቹ ኤርፖርቶች አጥር የላቸውም። ስለዚህ ያው መንገደኛ የሚሸኙ ሰዎች ወደ ኤርፖርቱ ሊቀርቡ ይችላሉ።
እስከ አውሮፕላኑ ድረስ ሊገቡ
በሩ ድረስ ስበው ነው የሚያስገቡ እና ከዛ ታሪክ ጀምረህ አሁን ያለውን ዘመናዊነት አይተህ ይሄ ተቋም በጣም ትልቅ የሚነገር ታሪክ አለው እና እንደ 75ኛ ዓመቱም ከሆነ አይቀር ሙዚየም አድርጎ ሰው እንዲያየው፣ ልጆች እንዲያዩት፣ inspiration የመነሳሳት እንዲሆን፣ እንደ ታሪክም በደንብ ስለ ማለት ዜጎች አገራቸው ውስጥ ያሉትን ትልልቅ ተቋማት ታሪክ በደንብ ያውቃሉ እና ኢትዮጵያ አየር መንገድ just የበረራ ተቋም እንደሆነ፣ airliner እንደሆነ ብቻ ማወቅ ሳይሆን ሙሉን ታሪኩን ማወቅም ደስ ይላል እንደ ልጆችም።
ሁለተኛ ከምርጫም አንጻር አሁን ሌሎች ሀገራት በተለይ ይሄ Asian ሀገራት ላይ የመሄድ እድል ነበረኝ። ቻይና፣ ኮሪያ፣ ጃፓን አካባቢ ያሉ ሀገራት ላይ የራሳቸው አየር መንገዶች ላይ ቅድሚያ ሰጥተው የሚሳፈሩባቸው ምክንያቶች ይሄ የኔነት አይነት ስሜቶችን develop ያደርጋሉ።
እሱንም ለመገንባት በደንብ ስለ ተቋሙ ብታቅ ጥሩ ነው እና ሙዚየም ነገር ለማድረግ አላሰበም ወይ ነው?
እውነት ነው። ይሄ በጣም ጥሩ ጥያቄ ነው። አየር መንገዱም በእቅድ ውስጥ ያለ ነገር ነው። በተለይ ዋና ስራ አስኪያጃችን በተደጋጋሚ ያነሳል ይሄንን እና ሙዚየም ለመክፈት እየታሰበ ነው። አይሮፕላኑ የኤርፖርቱ መግቢያ አካባቢ ለመስራት እየታሰበ እንዳለ አውቃለሁ። በሙዚየሙም ባይኖር ግን አሁን ባለው ሁኔታ የአየር መንገዳችን facility ወይም የጥገናም ይሁን የበረራ ማስተማሪያ የአቪዬሽን አካዳሚው ለጎብኚዎች ክፍት ነው። በተደራጀ መልኩ በ formal በሆነ መንገድ ሰዎች ለመጎብኘት ወደ የኛ የሰው ኃይል ክፍል ቢያመለክቱ ጉብኝት organize ማድረግ ይቻላል።
በ group ላይ መጡ
በ group መጥተው አሁን ከተለያየ ትምህርት ቤቶች እኮ ይመጣሉ። ከተለያዩ ትምህርት ቤቶች ወይም ከውጭ ሀገር በብዛት የሀገር መሪዎች መጥተው ይጎበኛሉ። ስለዚህ አቪዬሽን አካዳሚያችንን ይጎበኛሉ። የ maintenance facility ውን MRO የምንለውን maintenance repair and overhaul የሚባለው ትልቅ facility ነው። ወደ ስድስት hangar ያለው facility ነው። ያንን ማየቱ ራሱ አንድ ትልቅ ሙዚየም እንደማየት ነው እና በዛ ይመሰጣሉ። Simulator ኡ ለእያንዳንዱ aircraft simulator አለው። ይሄ በሌላው የአፍሪካ ሀገርም ብዙ ሀገሮች አይገኝም እንደዚህ አይነት facility።
የሰለጠኑት ዓለማትም ለማየት እድሉ በጣም
Simulator ለመማር አሁን ብዙ የአፍሪካ አየር መንገዶች እስከ ስፔን፣ አውሮፓ ብዙ ሀገሮች ይሄዳሉ። ምክንያቱም በቅርብ የላቸውም። ኢትዮጵያ አየር መንገድ በተመጣጠነ ዋጋ ነው የ simulator training የሚሰጠው እና ለእያንዳንዱ aircraft type የ simulator ማሽኖች አሉ። ስለዚህ እነዚህን ማየቱ ራሱ አንድ ሙዚየም እንደማየት ነው። ግን የቆየውን ታሪክ ከጅምሩ ጀምሮ የሚያሳይ ሙዚየም ቢኖር እንዳልከው በጣም ጥሩ ነገር ነው።
ማንም ordinary ሰውም ማየት ገቢ ማስገኘትም ይችላል።
ተጨማሪ ገቢም ይሆናል። እንዳልከው ደግሞ ታሪኩንም more ስታውቀው ሰው ነገሮችን ስታውቃቸው more ትወዳቸዋለህ አይደለ?
በጣም።
ስለዛ flag፣ ስለዛ በዩኒፎርም ብዙ ጊዜ ሰዎች በዩኒፎርማችሁ ነው የሚመሰጡት ብዙ ህጻናት።
እውነት ነው።
ከዛ አንጻር more እድሎችንም ተጨማሪ ነገሮችም ሊያመጣ ይችላል።
እውነት ነው። እንደዛ መነሻ ነው። አሁን እነዚህ ሁለት አይሮፕላኖች የድሮ ዳስ ያሉት በር ላይ እነሱም የሙዚየሙ አንድ አካል እንደሚሆኑ ነው የሚታሰበው ወደፊት እና አስተዳደራችንን እናስታውሳለን ይሄ እንዲያደርጉ።
እንግዲህ እንኳን ለ75ኛ ዓመቱ አደረሰን ነው የሚባለው።
በዲጂታል ዘመን፣ በዲጂታል ዘመን።
Thank you.
እጅግ አድርገን እናመሰግናለን።
Thank you so much.
ስለነበረን ቆይታ፣ ስለነበረን ቆይታ፣ ስለነበረን ቆይታ።